ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 7 ዲግሪ west በ12604 ሜጋሄርስ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ህዳር 24 ቀን 2008 ዓመተ ምህረት ነው። ለሁለት ሰዓታት የሚቆየው ዝግጅታችን የመጀመሪያው ክፍል ፕሮግራም አሁን ይጀምራል። በቅድሚያ ዜና እናሰማለን። ከዜናው በማስከተልም በየሳምንቱ አርብ የምናቀርብላችሁ ከእናንት ከአድማጮቻችን የሚደርሱንን ደብዳቤዎች የምናስተናግድበት የደብዳቤዎች አምድ ዝግጅታችን ይቀርባል። በዚህም ለዛሬ ያለን የመጀመሪያው ክፍል ዝግጅታችን ይጠናቀቃል። አሁን ወደ ዜናው። በቅድሚያ ርዕሶቹ። በተለያዩ ከተሞች የዩኒቨርሲቲ ተማሪዎች የሚያደርጉት የተቃውሞ እንቅስቃሴ ቀጥሏል። በጎንደር ውጥረቱ ተባብሷል። በካይሮ በአንድ ሬስቶራንት ውስጥ በደረሰ ቃጠሎ በርካታ ሰዎች ሕይወታቸውን አጡ። በሶማሊያ አንዲት ጋዜጠኛ በፈንጂ ተገደለች። የካጋሜን ለሶስተኛ ጊዜ መወዳደር የምዕራብ አገሮች ተቃወሙ። ለእነዚህና ለሌሎች ዜናዎች ዝርዝሩን እነሆ።
በተለያዩ ዩኒቨርሲቲዎች የሚማሩ ተማሪዎች እያደረጉ ያሉት የተቃውሞ እንቅስቃሴ ተጠናክሮ መቀጠሉን ከየቦታው የሚመጡ መረጃዎች ይገልጻሉ። ሰሞኑን በአለማያ፣ በአምቦ፣ በመደወላቡ ዩኒቨርሲቲዎች በተካሄዱ የተቃውሞ እንቅስቃሴዎች የተወሰኑ ተማሪዎች በወያኔ ፖሊሶች ከመገደላቸውም በላይ በርካታ ተማሪዎች በፖሊሶች የተደበደቡ መሆናቸውና መታሰራቸው ይታወቃል። በአለማያ በፖሊስ ታፍነው ወደ አልታወቀ ቦታ የተወሰዱ ተማሪዎች ቁጥር ከ50 በላይ ሲሆን በመደወላቡ ከ100 በላይ ተማሪዎች ታፍነው ተወስደው ታስረዋል። አሁንም ቢሆን በእነዚህ ዩኒቨርሲቲዎች አካባቢ ውጥረቱ ያልበረደ ሲሆን ሌላ ዙር እንቅስቃሴ ይደረጋል ብሎ በመፍራት ወያኔ የጸጥታ ኃይሉን በከፍተኛ ደረጃ አሰማርቶ ይገኛል። ሰሞኑን በባህታ እስር ቤት ላይ ከደረሰው የእሳት ቃጠሎ ጋር ተያይዞ ወያኔ ያካሄደውን ግድያና ጭፍጨፋ በመቃወም የጎንደር ዩኒቨርሲቲ ተማሪዎች በተቃውሞ እንቅስቃሴ ባደረጉበት ወቅት ፖሊስ ወደ ግቢው በመግባት በርካታ ተማሪዎችን የደበደበ መሆኑንና በርካታዎችንም አስሮ መውሰዱን ከአካባቢው የደረሰን ዜና ይገልጻል። በጎንደር ከተማ በባህታ የእስር ቤት ቃጠሎ ወቅት ከፖሊስ ግድያ የተረፉና ማምለጥ ያልቻሉ እስረኞች ከከተማ ውጪ በአንገረብ ወንዝ ግድብ አቅራቢያ ወዳለው አዲስ እስር ቤት መዛወራቸው ይታወቃል። ለተከታታይ ቀናትም ያለ ምግብና ያለ ውሃ እንዲቀመጡ የተደረጉና ከዘመድ ጥየቃ የታገዱት እስረኞች ያካሄዱትን አመጽ ለማቆም የወያኔ ፖሊሶች በወሰዱት እርምጃ የተወሰኑ እስረኞች መገደላቸውና በርካታዎችም መቁሰላቸው ታውቋል። ያመለጡም እስረኞች እንዳሉ ይነገራል። ከተወሰነ ጊዜ በኋላም እስር ቤቱ በእሳት የተቃጠለ መሆኑን አንዳንድ የዓይን እማኞች ይናገራሉ። በጎንደር ከተማ የወያኔ ወታደሮች በብዛት ተሰማርተው የቤት ለቤት ፍተሻ በማድረግ ህዝቡን እያመሱት ሲሆን በበርካታ አካባቢዎችም የጥይት ድምጽ እየተሰማ መሆኑ ይነገራል። ሰሞኑን በጎንደርና በአንዳንድ የኦሮሞ ክልል ከተሞች እየተደረገ ያለው የተቃውሞ እንቅስቃሴ በሌሎች ቦታዎችም እየተዛመተ መሆኑ እየተነገረ ነው። በባህር ዳር በአንዳንድ ቦታዎች የወያኔ አገዛዝ ይወገድ የሚል መልእክት ያዘሉ በራሪ ወረቀቶች ተበትነው ማደራቸውና በከተማው ውስጥ ውጥረት መኖሩ የሚጠቁሙ ዘገባዎች እየደረሱ ይገኛሉ።
በግብጽ ዋና ከተማ ካይሮ በአንድ ሬስቶራንት ውስጥ ሞሎቶቭ ኮክቴል የተባለው የእሳት ቦምብ ተወርውሮ በደረሰው የእሳት ቃጠሎ 16 ሰዎች መሞታቸውንና በርካታዎች መቁሰላቸውን ከዜና ምንጮች የተገኘው መረጃ ይጠቁማል። ሰዎቹ የሞቱት በእሳቱ ቃጠሎና በጭስ በመታፈናቸው ሲሆን የሬስቶራንቱ ልዩ ልዩ ክፍሎችም በተነሳው እሳት ጋይተዋል። እሳቱን ያነሳሱት ሶስት ፊታቸውን የሸፈኑ ሰዎች መሆናቸውን ከአካባቢው የሚደርሰው ዜና የሚገልጽ ሲሆን ሰዎቹ የእሳቱን ቦምብ ከወረወሩ በኋላ ማምለጣቸውም ተገልጿል።
እስላማውያን አማጺዎች ከዚህ በፊት በካይሮና በሌሎች ቦታዎች ተመሳሳይ ጥቃት መፈጸማቸው የሚታወቅ ሲሆን ሬስቶራንቱን ያቃጠሉት የዚሁ የአማጽያን ቡድን አባላት ይሆናሉ የሚል ግምት ተሰጥቷል። ከሊቢያ ወደ አውሮፓ በጀልባ ሲጓዙ የነበሩ 2000 የሚሆኑ ስደተኞች 11 ተከታታይ የነፍስ ማዳን እንቅስቃሴዎች በማድረግ ከመስጠም ያዳኗቸው መሆኑን የኢጣሊያ ጠረፍ ጠባቂዎች ሐሙስ ዕለት ለጋዜጠኞች በሰጡት መግለጫ ተናግረዋል። የጣሊያን ጠረፍ ጥበቃ፣ የባህር ኃይል፣ የድንበር የለሽ ሐኪሞች መርከቦችና እንዲሁም ሁለት የአውሮፓ ህብረት መርከቦች የተሳተፉበት ይህ የነፍስ ማዳን ተግባር የተጀመረው ስደተኞቹ በመስጠም አፋፍ ላይ መሆናቸውን የሚገልጽ የስልክ መልእክት ከደረሰባቸው በኋላ መሆኑንና በወሰዱት ተከታታይ እርምጃዎች ስደተኞቹን ከስምንት ትናንሽ የላስቲክ ጀልባዎች አውጥተው ወደ ትላልቅ መርከቦች ማዛወር የቻሉ መሆናቸውን ገልጸዋል። ይህ ዜና የሚተላለፍላችሁ ከፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። አንድ ለመንግስት ሚዲያ ትሰራ የነበረች የሶማሊያ ጋዜጠኛ በዛሬው ዕለት በመኪናዋ ውስጥ በተቀበረ ፈንጂ የሞተች መሆኑን ከስፍራው የተገኘው ዜና ያስረዳል። ሂንዳ ሀጂ መሐመድ የተባለችው ጋዜጠኛ ለመንግስት የዜና ማሰራጫ ተቋም በፕሮግራም አቅራቢነትና በዘጋቢነት ስትሰራ የቆየች ሲሆን ባለቤቷም ከ3 ዓመት በፊት በተመሳሳይ ሁኔታ ሞቃዲሾ ውስጥ መገደሉ ይታወቃል። ፈንጂው የተቀበረው በመኪናዋ መቀመጫ ስር ሲሆን ከርቀት መቆጣጠሪያ በፈነዳበት ወቅት ቆስላ ወዲያውኑ ወደ ሆስፒታል ተወስዳ የሕክምና እርዳታ ሲደረግላት ቢሞከርም ከተወሰነ ጊዜ በኋላ መሞቷ ተገልጿል። ባለፉት 5 ዓመታት ብቻ በሶማሊያ ከ25 ጋዜጠኞች በላይ በአልሸባብ ታጣቂዎች የተገደሉ ሲሆን በዛሬው ዕለት ጥቃቱን የፈጸመው ይኸው ቡድን እንደሆነ ይገመታል። የሩዋንዳው ፕሬዝዳንት ለሶስተኛ ጊዜ መወዳደር እንዲችሉ ሕገ መንግስቱን ለማሻሻል የሩዋንዳ ምክር ቤት የወሰነውን ውሳኔ የዴሞክራሲ መርህን ይጎዳል በማለት የአውሮፓው ህብረት ተቃውሞ ያሰማ መሆኑ ታወቀ። የሩዋንዳ ምክር ቤት ባለፈው ሳምንት ባሳለፈው ውሳኔ የሩዋንዳው ፕሬዝዳንት የስልጣን ዘመን ከ7 ወደ 5 ዓመት ዝቅ እንዲልና አንድ ፕሬዝዳንት ከሁለት የስልጣን ዘመን በላይ እንዳይወዳደር ቢደነግግም ሕጉ ተግባራዊ የሚሆነው የአሁኑ ፕሬዝዳንት ካጋሜ ከ2 ዓመት በኋላ ለሶስተኛ ጊዜ ተወዳድረው የስልጣን ዘመናቸውን ከጨረሱ በኋላ ነው የሚል ውሳኔ አስተላልፏል። ምክር ቤቱ ያደረገው የሕገ መንግስት ማሻሻያ ለውሳኔ ሕዝብ ይቀርባል የተባለ ሲሆን ሕዝቡ ያጸድቀዋል ተብሎ ይጠበቃል። የአውሮፓ ህብረት አንድን ግለሰብ ለመጥቀም ሲባል በዚህ መንገድ የተደረገ የሕገ መንግስት ማሻሻያ ሕጋዊነትን ካለመላበሱም በላይ ተቀባይነት አይኖረውም በማለት የሩዋንዳው ምክር ቤት ያስተላለፈውን ውሳኔ አውግዟል። ባለፈው ማክሰኞ በተባበሩት መንግስታት የአሜሪካ አምባሳደር ካጋሜ ለአፍሪካ ምሳሌ መሆን ያለባቸው በመሆኑ ከ2 ዓመት በኋላ በሕጉ መሰረት ከስልጣናቸው መውረድ ይገባቸዋል የሚል ንግግር አሰምተዋል። ካጋሜ የሩዋንዳው እልቂት ከተጠናቀቀበት ከ1987 ዓ.ም ጀምሮ ለ21 ዓመታት በስልጣን ላይ የቆዩ ሲሆን በ1986 እና በ2003 ዓ.ም በተደረጉ ምርጫዎች አሸናፊ ሆነው ስልጣን በመያዛቸው አንድ ፕሬዝደንት ከሁለት ጊዜ በላይ መወዳደር አይችልም በሚለው የሀገሪቱ ሕገ መንግስት መሰረት ከ2 ዓመት በኋላ ተሰናባች ነበሩ። በደቡብ አፍሪካ በአፍሪካ እና በቻይና መሪዎች መካከል በተካሄደው ስብሰባ ላይ ቻይና ለአፍሪካ 60 ቢሊዮን ዶላር የሚገመት እርዳታና ብድር ለመስጠት ቃል መግባቷ ታወቀ። የሚሰጠው ብድር በአብዛኛው በልማት ስራዎች ላይ የሚውል ሲሆን ለተማሪዎች የነጻ ዕድል ትምህርት መስጠትና ሰራተኞችን የማሰልጠን ተግባርን ይጨምራል ተብሏል። ስብሰባውን የመሩት የደቡብ አፍሪካ ፕሬዝዳንት ዙማ ቻይና ትልቋ የአፍሪካ የንግድ ሸሪክ መሆኗን ገልጸው ከአፍሪካ ከፍተኛ መጠን ያለው ጥሬ ዕቃ የምትገዛ መሆኗንና በአፍሪካ ውስጥ ከፍተኛ ግምት ያለው መዋዕለ ንዋይ በማፍሰስ ላይ የምትገኝ መሆኑን ገልጸዋል። እስካሁን እንደታየው ቻይና በአፍሪካ አገሮች የምታደርገው የንግድና የመዋዕለ ንዋይ እንቅስቃሴ ቻይናንና በስልጣን ላይ ያሉትን ጥቂት ግለሰቦችን እንጂ ሰፊውን ሕዝብ ሲጠቅም አልታየም የሚሉ በርካታ ናቸው። ለዛሬ ያለን ዜና በዚሁ ይጠናቀቃል።
ሽጉጥ መትረየሱ አንግቶታል፣ የጥቁር ግስላ ደም ሸቶታል።
ሽጉጥ መትረየሱን አንግቶታል የጥቁር ግስላ ደም ሸቶ
ማስታወቂያ ከአሲምባ ፓልቶክ ክፍል ቅዳሜ December 12 ቀን 2015 በአሲምባ ፓልቶክ ክፍል ለፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ መርጃ የገንዘብ መዋጮ ይደረጋል። በዚህ የውይይትና የ fundraising ስነ ስርዓት ላይ እንድትገኙ ሁላችሁም በክብር ተጋብዛችኋል። አስታውሱ፣ ቅዳሜ December 12 ቀን 2015 በሰሜን አሜሪካ ከ2 PM ጀምሮ Eastern Time ማለት ነው። በማዕከላዊ አውሮፓ ሰዓት አቆጣጠር ደግሞ ከ20 ሰዓት ጀምሮ ቀጠሯችሁ በአሲምባ የፓልቶክ ክፍል ይሁን።
የጥቁር ግስላ ደም ሸቶታል ሽጉጥ መትረየሱን አንግቶታል የጥቁር ግስላ ደም ሸቶታል ጥቁር እንደ አራዊት የተቆጠረበት ምን ይሆን ምክንያቱን እንወቅ ምን አለበት ብሎ በማለቱ በግፍ ተሰቀለ። የአፍሪካው ደም ከንቱን እንዴት ሆነ ዋለ?
ከፍኖተ ዲሞክራሲ ጋር ለሚደረጉ ግንኙነቶች በሚከተሉት አድራሻዎች መጠቀም ይቻላል። በደብዳቤ ፍኖተ ዲሞክራሲ የመልእክት ሳጥን ቁጥር 73337 ዋሽንግተን DC 20056 USA ሲሆን በኢሜይል efdpu@aol.com።
ካልተመታ ይስፋፋ የለም ወይ መርዙ በየቦታ?
የደብዳቤዎች አምድ። ይህ ፕሮግራም ከእናንተ ከአድማጮቻችን ያገኘናቸውን ደብዳቤዎች የምናስተናግድበት መድረክ ነው። ጤና ይስጥልኝ። እንደምን ሰነበታችሁ አድማጮቻችን። የደብዳቤዎች አምድ ዝግጅታችንን አሁን እንጀምራለን። የዛሬ የደብዳቤዎች አምድ ዝግጅታችንን የመጀመሪያ ደብዳቤ የላኩልን ነቢዩ ከአባ ኮራን ሰፈር አዲስ አበባ ናቸው።
ሰላም ለፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ሬዲዮ ፕሮግራም አዘጋጆች እንደምን ሰንብታችኋል? ጉድ ሳይሰማ ጀንበር አይጠልቅም ነው የተባለውና በየዕለቱ ጉድ ጉድ የሚያሰኙ ነገሮች እየመጡ ያስገርሙናል፣ ያስደምሙናል። በተለይ በዚች ኢትዮጵያችን ስንት ቅጥ አምባሩ የጠፋበት ነገር እንሰማለን። እኔ ሙት ወቃሽ አይደለሁም። እንዲያውም ያደኩበትን ባህል የማክበርና ሁሉንም ኢትዮጵያዊ የሆነ ነገር ሁሉ በክሽፈት መዝገብ እንዲሰፍር የማልፈልግ ሰው ነኝ። ለዚህ የሚተጉ ሰዎች እጅግ ያስጠሉኛል። ወደ ተነሳሁበት ጉዳይ ልመለስ። ነፍሱን ይማረውና በቅርቡ ከዚህ ዓለም በሞት የተለየው ጋዜጠኛ፣ ደራሲ፣ የፖለቲካ ተንታኝ አቶ ሙሉጌታ ሉሌ ይህን ትውልድን መራገም ለፕሮፌሰር መስፍን ወልደማርያም ያስተማርኩት እኔ ነኝ አለመባሉን ሰምቼ ሲገርመኝ ሰነበትኩ። ሙቱን ለመውቀስ ሳይሆን አለ የተባለውን የደገሙት ውሃ ሽቅብ ሲፈስ አልኩኝ። ድሮ ልጆች ሆነን ትምህርት በሌለን ቀን የሰፈር ልጆች ተሰባስበን በራስ መኮንን ድልድይ ወይም ሰባ ደረጃ ተብሎ ይጠራ በነበረው አካባቢ ገባ ወጣ ስንል ከራስ መኮንን ሐውልት፣ ኦ ይቅርታ፣ ደግሞ ለወያኔ ለላም ያፈርሰው ሐውልት ጠቆምኩ መሰለኝ፣ ከራስ መኮንን ሐውልት አጠገብ ቀጥ ብለን ወደ ላይ የሚምዘገዘገውን ውሃ ሳይ ውሃ ወደ ላይ የመፍሰሱ ጉዳይ ይገርመኝ የነበረውን ያህል ነገረመኝ። ዛሬ ደግሞ የዚያ የጨካኙ አረመኔና ዛሬም ቢሆን የኢህአፓ ልሳን ዲሞክራሲያዊን ይዤ ሳነብ ወይም ሳስነብብ ቢያገኘኝ ዴሞን በዲሞትፎር ከማለት እንዲቆጠብ የኖረበት ዕድሜ እንኳን ያላስተማረውና ያላቀበው ኮሎኔል ፍስሐ መጽሐፍ ምረቃ በሚል ሰበብ በአዲስ ሂልተን ሆቴል በተደረገ ዝግጅት ላይ የመድረክ መሪ ሆኖ ያገለገለው ፕሮፌሰር ገብሩ ታረቀ ኢህአፓ አፍራሽ ሚና መጫወቱን አምኛለሁ፣ ተቀብያለሁ። ይህን ያመንኩና የተቀበልኩት የኢህአፓ ውድ ታጋይ አስማማው ኃይሉ ስለ ኢህአሴ የጻፈውን መጽሐፍ ካነበብኩ በኋላ ነው የሚል በቆንጅት ስጦታ የተሰራውን ዘገባ አይቼ ጉድ አልኩኝ። በነገራችን ላይ ኃይሉ አስማማውና ኢህአሰ የሚተዋወቁት ለጥቂት ወራት ብቻ መሆኑንና መጽሐፉ በጥቂቱ የስማ በለው የድረገጽ ጥቅሶችና በአብዛኛው ግን የበረከት ስምዖን አይዞ ባይነት ያደፋፈረው እንጂ የምርምር ስራ ውጤት አለመሆኑን በየጉዳዩ ባለቤቶች በተደጋጋሚ ተገልጿልና ያልሰማችሁ የታሪክ ተመራማሪዎች አሁንም ስሙና ያልተሟላና የኢትዮጵያንና የዳኝነት ወግ የሚያዛባና የፍርድ ሚዛን የሚያስጨንቅ ነገር አትናገሩ፣ አትጻፉም ልበል። እና ይኸው የታሪክ ተመራማሪና የኮሌጅ አስተማሪ የተባለ ፕሮፌሰር በቅርቡ ከሳሙኤል አለማየሁና ከእሸቱ ጮሌ ጋር በፓርቲ ዋስ ውስጥ ሰርቻለሁ። ያን የኢትዮጵያን ተማሪዎች እንቅስቃሴና የኢህአፓን ትግል ተሳትፎ ዘመኔን የሚቻል ቢሆን እደግመው ነበር ብሎ የሰጠውን የቪዲዮ ቅርጽ ተመልክቼ ነበርና እንደገና ጉድ አልኩኝ። ምን ነው ገብሩ ዶሮ እንኳን ሳይጮህ አልኩኝ። እንዲያውም የዘጋቢዋ የአጻጻፍ ስንኩልነት ይሆን ብዬም ደግሜ ያነበብኩት ከሆነም ችግሩ የገብሩ ነውና ይስተካከልልኝ ብሎ የመከራከር መብቱን ለርሱ ለራሱ ትቼ ነው ይህን ጉድ ያሰኘኝን ጉድ የምጽፈው። የ1960ዎቹ የተማሪዎች እንቅስቃሴ ተሳታፊነቱንና የኢህአፓ አባልነቱን አልነፍገውምና ተው ይቅርብ ብዬ የታሪክ ተመራማሪነቱን ወዴት ገባ ነውና ነው ከመብረቅ በፈጠነ ቅጽበት እንዲህ አይነት መገለባበጥ ለማሳየት ሕሊናው የደፈረ ብዬ መጠየቅ ተገደድኩኝ። ህዝብን መናቅ ይሏታል ይህች ናት። አያሳዝንም? የኛ ፕሮፌሰሮች ጣፋንታ እንዲህ ሲሆን ለመሆኑ ገብሩ ታረቀ ከኮሌጅ ሊያፈራ የሚፈልጋቸው ተማሪዎቹ ይታዘቡኛል እንኳን ብሎ አያስብም ወይስ ታዘቡኝ አልታዘቡኝ እኔ ምን አገባኝ ነው ነገሩ? ገብሩ ታረቀ ይህን መገለባበጥ ያደረገው አይዞ ተብሎ በመጀመሪያ ለኢህአፓ ተሟጋችና ተከራካሪ መስሎ የህዝብን ትኩረት ከሳበ በኋላ ቀጥሎ የማጣጣሉንና የውንጀላ ስራውን ሊሰራ በእቅድ የሰራው ከሆነ ሁለት ነገሮች ሆኗል ማለት ነው። ወይ ጠባብ ዘረኛ ነው ወይም የተከፈለው ምሁር ነው። ድሮም ኢህአፓን የተቀላቀለው እነዘሩ ክህሽንን እነ ጸሎተንና የተባረክን ተከትሎ ጎርፍ ያመጣው ነው ማለት ነው። አለበለዚያ እሸቱንና ሳሙኤልን ያላግባብ አምነውት ነበር ማለት ነው። ኢህአፓን ማጥቆርና በህዝብ አስጠልቶ ያን ቆራጥ ታጋይ ትውልድ ከህዝብ ልብና አእምሮ የማስወጣቱ ስራ ለደርጎቹና ለወያኔ ጥምረትም ሆነ ለነ ፕሮፌሰር መስፍን አልሰራልና በገብሩ ታረቀ ሊሞከር ድንቅም። ይህን ደብዳቤን ሊማሩ ቢችሉ ለኮሎኔሉ ለቢጤዎቹ ጥያቄ በመጠየቅ ላጠቃልል። ለመሆኑ ኮሎኔል ፍስሐ ደስታ ያኔ የኢህአፓ አባላትና ህዝቡ ዲሞክራሲያን ስላነበቡና ስላስነበቡ ስትፈጅና ስታስፈጅ ኑረህ አሁን ያንተን ጽሑፍ አንብቡልኝ ብለህ ስታስመርቅ ምን ተሰማህ? ለመሆኑ ያንተም ጽሑፍ ሆነ እነ ዲሞክራሲያ ያው የሚነበቡ ጽሑፎች መሆናቸው ዛሬስ ቢሆን ይረዳሃል? እኔ አሁን ተነስቼ ስልጣኔን ተጠቅሜ ምን ሲደረግ ይህን ጻፍኩ ብዬ ልጆችህን ጨምሬ እናንተ እኛ ባነበብን ወላጆችና ትንንሽ ወንድሞቻችን ሳይቀር አስራችሁ ገርፋችኋል። ማዕከላዊ ምርመራ አስገብቼ ዘቅዝቄ ብገርፍና ባስገርፍህ ትክክል ይሆናል ብለህ ትገምታለህ? እኔ ግን ማንኛውንም ጽሑፍ አንብቦ ወይም አስነብቦ የማድነቅም ሆነ የማጣጣል መብቱ የጽሑፉ ተደራሲ የሆነው ሕዝብ መብት ነው ብዬ የማምንና ለዚያም የታገልኩ ስለሆነ ያን አላደርግም። በማንም በጻፈ ላይ ያለምንም አድሎ ለአገሩና ለወገኑ የታገለ ትውልድን ጥላቻ ወደ መቃብር እየሸኛቸው ያሉትን ሁሉ ላይም ሳይሆን torture ማካሄድ እምቢ ባይ ነኝ። የቻለ አቅም እና ጊዜው ያለው መተቸት ነው የአንባቢ ሚና መሆን ያለበት ብዬ ነው ማምነው የመንግስት ባለስልጣን ብሆንም። አንተ ግን ላንተ ያመቸህ እንጂ አሁን እንኳን አሁን እንኳ ወያኔ ስለጻፉ ብቻ አሸባሪ ወይም የአሸባሪ ቃል አቀባዮች እያለ ስለሚያሸብራቸው፣ አስሮ ስቃይን ስለሚያበላቸው፣ ስለሚያሳድዳቸው ዜጎች የቅንጣትን ታህል ደንታ እንዳለህ የሚያሳይ ምግባር የለህም። እንዲያውም የምታለሙትና ፈቃድ እየጠየቃችሁ ያለው ኢሰፓን መልሶ ስለማቋቋም ሆኖ አረፈው። አትጠራጠሩ፣ ወያኔ ፈቃዱን ይሰጣችኋል። ህዝብ አሁን ያሉትን መጋዣዎቹን መፍራት አቁሞ ለአመጻ በአመጻ እየተነሳባቸው ነውና የጭካኔው ልምድ ባላችሁ በእናንተ ትንሽ ጊዜን ቢገዛ አይጣላምና ደግሞም የመንደር ልጅነት ያስተሳሰራችሁ የለ። አመሰግናለሁ። ፍኖቶች ነብዩ ነኝ፣ አባ ኮራን ሰፈር፣ አዲስ አበባ።
ለፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ለዘውትር አርብ የደብዳቤዎች ዝግጅት ክፍል። በተለያዩ የአገሪቱ አካባቢዎች ሰላም የለም። እዚህም እዚያም ህዝቡ ባመቸው መንገድ በወያኔ ላይ እያመጸ ነው። በጋራ ለማመጽ በማያመቹ የስራ ወይም የመኖሪያ አካባቢዎች የሚኖሩ ባመቻቸው መንገድ ወያኔን እየተቃወሙ መሆኑ የሚታወቅ ነው። መንግስት ሰራተኞች ባመቻቸው ጊዜ ስራቸውን በገዛ ፈቃዳቸው ይለቃሉ። አብዛኛውን ጊዜ በስራ ገበታቸው ላይ አይገኙም። የስራ ሰዓት አያከብሩም። በወያኔ የአንድ ለአምስት ስብሰባ ላይ በአብዛኛው የሚሰራው ፖለቲካ በመሆኑ ሰብሳቢውም ተሰብሳቢውም አላግጠው እንደሚለያዩ የታወቀ ነው። ከዚህ በሰፋ ደግሞ የአንድ አካባቢ ህዝብ ስርዓት ባለው መልኩ ጥያቄዎች ለወያኔ ያቀርቡና ምላሽ ስለማይኖር በሰላማዊ መንገድ ይሰለፋሉ። ለዚህ የኮንሶ ብሔረሰብ ጥያቄዎችን በየደረጃው ለሚገኙ የወያኔ ሹማምንት እስከ የወያኔው ጠቅላይ ሚኒስትር ድረስ ቢያቀርቡም አግባብ የሆነ መልስ በማጣታቸው እየተሰለፉ ድምጻቸውን ያሰማሉ። የጋሞ ብሔረሰብም በተመሳሳይ መልኩ መታየት ይገባዋል። በጎንደር የተለያዩ ስፍራዎች የጠመንጃ ግብግብ መካሄድ ከጀመረ ዓመታት ተቆጥረዋል። የጎንደር ህዝብ ወያኔ የጎንደርን መሬት ቆርሶ ከትግራይ እንደቀላቀለው የአገርን መሬት ቆርሶ ለሱዳን በመቸብቸቡ ሱዳኖቹ መጥተው አገር ሲወሩ ተፋልሞ ሱዳኖችን የመታ አርበኛ ህዝብ ነው። በዚህ ወያኔ ለሱዳኖቹ በመራዳት ከህዝቡ ኋላ ሊመታው ሲመጣ ደሙን እያዘራ ተፋልሟል። በአሁኑ ሰዓትም አገሩንና መብቱን ለማስከበር ከወያኔ ጋር እየተፋለመ እንደሆነ በጭምጭምታም በጩኸትም እየሰማን ነው። የሙስሊሞች እንቅስቃሴ ላፍታም ሳይበርድ በአስደናቂ ሁኔታና ትግሉን በመቀጠል ወያኔ ላይ ክፉኛ ፍርሃትና ስጋት አሳድረዋል። የኢትዮጵያ የኦርቶዶክስ ተዋሕዶ ቤተክርስቲያንም በጎሰኝነት በሙስናና በውስጥ የሃይማኖቱን ቀኖና በሚያፈልስ መልኩ የሚንቀሳቀሱ ከጳጳሳት አንስቶ እስከታች እየቦረቦራት በመሆኑ ሃይማኖትን የሚያስከብር እንቅስቃሴ እንደተጀመረ ጠቋሚ ሁኔታዎች መታየት ከጀመሩ ከርመዋል። የሀገረ ስብከት ኃላፊ ጳጳሳትን በቀኖና አፋላሽነት በሙሰኝነት እንዲነሱ ከ20 እስከ 30 አውቶቡስ እየተከራዩ በየአካባቢው ወደ አዲስ አበባ የሚጓዙ ምዕመናንን ቁጥር በየጊዜው ላየው አሁን በስልጣን ላይ ያሉት የወያኔ ሹመኛ የሆኑ ጳጳሳት፣ የደብር አለቆች፣ ጸሐፊዎች፣ ስራ አስኪያጆች ስራቸው ላይ መቆየታቸው ዕጣ ፈንታ አጠያያቂ እየሆነ ነው። ሰሞኑን ደግሞ ቴጲ ከተማ የጦርነት ቀጠና መስላለች። ከምሽቱ 12 ሰዓት ተኩል አንስቶ በከተማዋ የሚንቀሳቀስ ነዋሪ አይታይም። የሚንቀሳቀሱት የወያኔ ፌዴራል ፖሊሶች ብቻ ናቸው። ሰዓት እላፊ ባይታወጅም የታወጀ ያህል ነው። የቴፒ አካባቢ መሬት በጣም ለም የሆነ አካባቢ በመሆኑና የከርሰ ምድርና ወራጅ ውሃ እንደ ልብ በመሆኑ አካባቢው በወያኔ ከፍተኛ መኮንኖች ተወሯል። ለም የእርሻ መሬቶች ገበሬዎች እየተፈናቀሉ ለወያኔ ሹመኞች ካለምንም ክፍያ ታድሏል። በዚህ ሳቢያ የአካባቢውን የወያኔ ሹማምንት መሬታችንን አስወረራችሁ በሚል የከተማውና የገጠሩ ሕዝብ በአንድ ላይ በማመጹና በአካባቢው ለመጠባበቂያ ተብሎ በወያኔ የታጠቁት ከሕዝብ ጋር በመቆም የጠመንጃቸውን አፈሙዝ በሹማምንቱ ላይ በማዞራቸውና የፌዴራል ፖሊስና የደቡብ ተወርዋሪ ኃይል አካባቢውን ሲወሩ ጫካ እንደገቡ እየተነገረ ነው።
ይህን ሁኔታ የወያኔ አፈቀላጤ የሆኑ እንደ ሪፖርተር ጋዜጣ አይነቱ የተፈጠረውን አመጽ በአካባቢው በሚገኙ ሁለት ጎሳዎች ማለትም በሸካና በሸኮ የተፈጠረ ግጭት አድርጎ ማቅረቡ ከእውነት የራቀ መሆኑ ሊታወቅ ይገባል። ይህ በቴፒ እየተካሄደ ያለው አመጽ ለሌሎች አካባቢዎች ምሳሌ ሊሆን የሚችል ነው። በተለይ በወያኔ ታጠቁ በእንዲህ ያለው ወቅት አፈሙዛቸውን በህዝብ ጠላቶች ላይ በማዞር ከህዝብ ጋር ሊሰለፉ ይገባል። ሌላው ወያኔ ህዝብን ሳያማክር የአዲስ አበባን ቆዳ ለማስፋት የያዘውን ዘመቻ በመቃወም በአምቦ፣ በአለማያ ዩኒቨርሲቲ፣ በአዳማ ዩኒቨርሲቲ ወዘተ ተማሪዎችና ነዋሪዎች እያመጹ ነው። በዚህ አመጽ የተገደሉና የቆሰሉ እንዳሉ እየሰማን ነው። ይህ ጥያቄ የኦሮሞ ተማሪዎች ጥያቄ ብቻ ሊሆን አይገባውም። የሁሉም ኢትዮጵያዊ ጉዳይ ነው። ወያኔ መሬት በሊዝ ለመቸብቸብና የወያኔ ቁንጮችን ኪስ በገንዘብ ለመሙላት ህዝብን በግልጽ ሳያማክር ሊያደርግ የተዘጋጀውን ይህን አረመኔ ድርጊት ሁላችንም ልናወግዘውና ወያኔ ልንጋተረው ይገባል። ይህ ጊዜ የአመጽ ቋያ የጤሰና የጋመ የመጣበት ነውና ዳር ቆመን ከመሞቅ እየቆሰቆስነውና እያራገብነው ትግሉን በልበ ሙሉነት እንቀላቀለው። ፍኖታዎች እኛ ወጣቶችን የሚቀሰቅሱ ጽሑፎችን ማቅረባችሁን አብዝታችሁ ቀጥሉ። እየተማርን እንታገላለን። አታግሉን አለን። እኛም ዘዴውን ነው የምንፈልገው። በርቱልን። ዋሲሁን ከማሻ።
ፍኖቶች የዘወትር አድማጫችሁ ነኝ። ይህችን የታዘብኳትን ላኩላችሁ፣ ለአድማጮቻችሁ አጋሩልኝ። የደብዳቤዎች አምድ ላይ ከአድማጮቻችሁ የሚቀርቡት ደብዳቤዎች ብዙ እንድገነዘብ አድርገውኛል። ዛሬ እኔ የበኩሌን ለአድማጮቻችሁ ያየሁትንና የታዘብኩትን ላካፍል። በወያኔ የመገናኛ ብዙሃን በሬዲዮ፣ በቴሌቪዥን የሚነገረውና በየጋዜጣው የምናነበው የአባይ ግድብ ጉዳይ ከግማሽ በላይ እንደተጠናቀቀ ነው። እኛ መዋጮ በግድ እናዋጣለን። እውነት ለመናገር ማንም ሰራተኛ የሚያዋጣው ወዶ አይደለም። ከደሞዛችን ምንም ስለማትተርፈን በፈቃደኝነት ቢሆን ሁላችንም አናዋጣም ነበር። ሌላው ደግሞ ግድቡ ካለበቂ ጥናት በፖለቲካ ትዕዛዝ ብቻ የተደረገ በመሆኑ ለሱዳን ድንበር ከ15 ኪሎ ሜትር በላይ እንደማይርቅ በተደጋጋሚ የተገለጸ ጉዳይ ነው። በዚህ ሳቢያ ይህ ግድብ እንደ ሲሳይ የሚቆጠር ሳይሆን እንደ መርገም መቆጠር አለበት እላለሁ። ለምን ብትሉ ለሱዳን ጸብ ለመጫሪያ የተመቸ በመሆኑ ዛሬ ያለው የሱዳን መንግስት እንኳን ባያደርገው መጪው እንደሚያደርገው መጠርጠር አይከብድም። አሁን በቅርቡ ሱዳን ድንበር እንዲካለል እየገፋች እንደሆነ ሰምተናል። ግድቡ ያረፈበት ቦታ ይገባኛል የሚል ጥያቄ ብታነሳ ግጭቱ ተጀመረ ማለት እኮ ነው። ይገርማል። አገር የማጥፋት ዓላማ እንዲህ ያለ የልጅ የቂል ስራ ያሰራል። ይህንን ያህል ብዙ ገንዘብ የሚወጣበት ግድብ ለባዕዳን ጸብ መጫሪያነት ሆን ተብሎ በአቅራቢያቸው እንዲሆን የተደረገበትን ምስጢር ጊዜና ታሪክ የሚያወጡት ይመስለኛል። ወያኔ ግድቡ የህዝብ ድጋፍ እንዳለው ለማስመሰል ዘፋኞችን፣ ማስታወቂያ ሰራተኞችን፣ ተዋናዮችን፣ የመንግስት ሰራተኞችን ወዘተ ግድቡ የሚገነባበት ስፍራ ድረስ በመውሰድ እያስጎበኘ መሆኑ ይታወቃል። እኔም በምሰራበት መስሪያ ቤት በኩል ወረፋው ደርሶኝ ተጓዝኩኝ። የሚገርም ነው። ምኑ መሰላችሁ የገረመኝ? እንኳን 50% 10% እንኳን አለመገንባቱ ነው። ስፍራው ላይ ደርሰን የምናየው ብናጣ ግድቡ የት እንደሆነ ለመጠየቅ ተገደናል። ወያኔ ገንዘባችንን እየወሰደ የሐሰት ወሬ እንደሚነግረን ተረዳሁ። ለምን መዋሸት አስፈለገ? ይህ ግድብ በእርግጥ ለፖለቲካ ጨዋታ ከሚወራለት ባለፈ የትም የሚደርስ አይመስለኝም። የልጆች ዕቃ ዕቃ ጨዋታ ይመስል አንድ ሱዳን አፍንጫ ስር መሆኑ፣ ሁለተኛ ኑሮ እያንገላታን ያለነውን በየወሩ ከደሞዛችን ከ40% በላይ በግድብ ስም የሚቆረጥብንን ተጨማሪ ለግድብ መዋጮ እየተባል በሚቆረጥ ገንዘብ መገንባት በምንም መልኩ ከፖለቲካ ሆያ ሆዬነት እንደማያልፍ በበኩሌ ተገንዝቤያለሁ። እኛም ኑሮ በአንድ በኩል እያንገላታን፣ በሌላ በኩል ደግሞ ወያኔ እየዘረፈን ለመብታችን እንዳንጮህ ድምጻችንን እንዲታፈን ለማድረግ ሆን ብለው እንዳሰቡበት መገመቱ ተገቢ ነው። በረሃብ እየተሰቃየ ላለው ወገናችን እንድናዋጣ አይፈለግም። የግድቡን መዋጮ ስለሚነካ ረሃብተኛው ሕዝብ አስታዋሽ የለውም። በጣም ያሳዝናል። ድሮም ከዘረኛ ከዘራፊና ከጸረ ዲሞክራሲ ከሆነ ቡድን ምን ይጠበቃል? ወያኔ ዋሾ ነው። የኢትዮጵያ ሕዝብ ደግሞ ሐቀኛ ነው። ሀገሩን ይወዳል። ሐቅ ውሏን አትስትምና አሸንፋ ትወጣለች። ፍኖቶች ወያኔን ማጋለጡን ዝለቁበት፣ እኛም ከጎናችሁ ነን በማለት ደብዳቤያቸውን ያጠናቀቁት ሰላማዊት ጉራራ ከአዲስ አበባ ናቸው።
ለፍኖተ ዲሞክራሲ ሬዲዮ አዘጋጆች፣ በየቦታው በወያኔ ላይ እየፈነዳ ያለው አመጽ ተስፋ ሰጪ ነው። ሆኖም በታሪክ እንዳየነው መጥፎ ሄደ ስንል የባሰው እየቀጠለ ምጽአታችን አላባራ ብሎ ሲያደብነን ቆይቷል። በአምቦ ወዘተ ህዝብ አመጸ ሲባል ጠባቦችና ገንጣዮች የህዝብን እንቅስቃሴ በጎጥ ደረጃ ፈርጀው ሲያስተጋቡት ኢትዮጵያዊነትን እየነሱት ነጥለው ያስጠቁታል። ህዝባዊ ተቃውሞን በጎጠኛ ደረጃ ሲወስኑትና ሰፊውን ድጋፍ ሲያሳጡት ባይገባቸው ነው እንጂ ጠቀሜታቸው ለወያኔ ነው። የአምቦ ህዝብ ትግል በኢትዮጵያዊነት ደረጃ ሳይሆን በኦሮሚያ ነው ከተባለ፣ የጎንደር ህዝብ አመጽም የሴማውያን ግብ ግብ ነው ተብሎ ከተፈረጀ፣ የወያኔን ጸረ ኢትዮጵያዊ እርምጃ የለም የአማራ ወይም የኦሮሞን መሬት ንጥቂያ ነው በሚል ተወስኖ ከተወሰደ በመጨረሻው ተጠቃሚው ወያኔ ብቻ ነው። ለምን ቢሉ ህዝብን በብሔረሰብና በጎጥ በሃይማኖት መከፋፈሉ ሰርቶለታልና። ትግል ራሱ በጎጥ ደረጃ ከቀረበ ሌላውን የማይመለከት ሆኖ ይደክማል፣ ከሌላው ይነጠላልና። ትግሎችን በሰፊው በኢትዮጵያ ይዘታቸው ማቅረብና ማስፋፋት እንጂ በጎሳ ማጥበቡ ጠቀሜታቸው ለወያኔ ብቻ ነው። እስቲ ይህንን ጫና ሰጥታችሁ አቅርቡት። ወያኔንም ጠባቦችንም በዚያው አጋልጡና መሰሪ ተንኮላቸውን አፈር አብሉልን። ደጀኔ በላቸው ነኝ ከጎንደር።
ለፍኖተ ሬዲዮ በመጀመሪያ በርቱ። ሐቀኛ ዜና፣ ቀስቃሽ መልእክት ስለምታሰሙን ምስጋና ይድረሳችሁ። ጆሮ አጥር የለው ስንቱን ውሸት ሰማን። ፍኖተ ባያመጣ ጆሮ ያልነው ባጣን የምንለው የምታቀርቡት ባልወደድን እንለውም ነበር። የመልእክቴ ይዘት በሀገራችን ያለው የኑሮ ልዩነት ደረጃን ይመለከታል። ቦሌና ጨርቆስ ሰማይና መሬት ሆነዋል። የወያኔ ሀብታሞች ወያኔ ተለጣፊ ወይም የክልል አንድ ከበርቴዎች ናቸውና ከሌላው ልዩነታቸው ለእይታም የራቀ ገደል ሆኗል። ይህ ልዩነት የህብረተሰባችን አሳሳቢ ቀውስ ሆኖ ይገኛል። የኑሮ ልዩነት ባለው ስርዓት ቢጠበቅም በዘር እንድምታ መያዙ ግን መዘዙ ብዙ ነው። ማን ነው ሀብታም ከበርቴ? የትግራይ ተወላጅ ወያኔ። ማን ነው ባለስልጣን? ወያኔ። ማን ነው በኢትዮጵያ ተንደላቆ የሚኖረው? የትግራይ ተወላጅ ወያኔ። ይህ ታዲያ ምን ያስከትላል? የተበደለ ህዝብ ነገ በአመቺ ሁኔታ ሲያምጽ ማን ላይ ይነሳል? ወያኔ አብዮና ጠግቦ ይህን ማሰብ ማሰላሰል አቅቶታልና ከእንቅልፉ የሚያነቃው የሚያጠፋው ህዝባዊ አመጽ ይሆናል። ያሳዝናል። ጥፋት ከመጣ ጸጸትም ምሕረትን አያስገኝምና ጊዜ አልፏልና። ወይን የላቸው ለወያኔዎችና ተለጣፊዎች። ተስፉ አዲስ ጅማ፣ ኢትዮጵያ።
ሰላም ፍኖቶች፣ አንዳንድ የሚገርሙኝ ነገሮችን ላውሳችሁ። ወያኔ በርካታ ባዶ አደናጋሪ ነገሮችን ይናገራል። የሚናገራቸው ቃላቶች ሁሉ ባዶዎች ናቸው፣ ምንም ፍሬ የላቸውም። ለምሳሌ ናንሳ። የመንግስት ቁርጠኝነት አለመኖር፣ የመልካም አስተዳደር እጦት፣ ኪራይ ሰብሳቢነት ወዘተ። የአበው አባባል የአሳ ግማቱ ከአናቱ ይላል። በዘር ላይ የተመሰረተ ቡድን እንኳን በአገር ጉዳይ በተራ ጉዳዮችም ቢሆን ቆራጥ ሊሆን አይችልም። የመጣበት መንገድ ሁሉ በውንብድና የተጨማለቀ በመሆኑ የአገርና የወገን ፍቅር ሊኖረው አይችልም። ኪራይ ሰብሳቢ የሚሉት አባባል ራሱ ባለጌ ነው። መባል ይገባው የነበረ ሌብነት፣ ዘራፊነት፣ መንታፊነት፣ መዝባሪነት ነው። ይህም የሚጀምረው ጉማሬ ሆድ ካላቸው ከወያኔ ቁንጮ አሳማዎች ነው። እነሱ ሌቦች ናቸው። እነሱ ዘራፊዎች ናቸው። እነሱ የመንግስት ገንዘብ መንታፊዎች ናቸው። እነሱ ከዜጎች ኪስ የሚመነትፉ ናቸው። መልካም አስተዳደር ማለት እኮ ከዘረኝነት የነጻ፣ ግፈኛና ጨቋኝ ያልሆነ፣ በህዝብ የሚሾም በህዝብ የሚሻር፣ በዘር በሃይማኖት ወይም በማንኛውም አይነት መንገድ ጭቆና የማይፈጽም ማለት ነው። እኔ በበኩሌ ብዙ ጊዜ ከጓደኞች ጋር የምዘብተው መንገድ ላይ ኪስ አውላቂዎች ከተደረሰባቸው እየተጠፈጠፉ ይታሰራሉ። እንደዚያ አድርጎ ማሰር ይገባ የነበረው ቁንጮ ወያኔዎችን ነበር፣ አገርንና ህዝብን እየዘረፉ ያሉትን። እኔም ማዝነው ጉልበቴ ሳይዝል አገሬ በዘረኛ በጨቋኝና በቀማኛ ቡድን በመረገጧና በመዋረዷ ነው። አሁን ግን እናንተ ፍኖቶችን ማድመጥ ከጀመርኩኝ በኋላ መንፈሴ እየጠነከረ መጥቷል። የአርበኛ ስራ የጀግና ስራ እንደምሰራ ይሰማኛል በማለት ደብዳቤያቸውን ያጠናቀቁት ገመቹ ከጉደር ናቸው።
ይድረስ ለፍኖተ ዴሞክራሲ ራዲዮ። በቅርቡ ስለ ጄኔራል ክንፈና የመቴክ ወይም ወታደራዊ ኢንጂነሪንግ ተቋም አጭር ዜና ያቀረባችሁትን ሰማሁ። አጭር ዜና። ይህ ወታደራዊ ተቋም በመለስ ዜናዊ የተመሰረተው የወያኔ መኮንን።